ለአቶ አበበ ልስጥና እንግዲህ አሁን ቅድም አቶ አሚን የሚያነሷቸው ምክንያቶች አሉ። ቀደም ሲል ያነሳነውም አለ። ምክንያቱም ያለፉት ዓመታት እንግዲህ መሪውም ሕጉን አላከበረም፣ ባለማክበራቸው ምክንያትም እንደዚህ አይነት ችግሮች ሲነሱ ነበር። በተለይ መንግስት የተባለው ማለት ነው ህገ መንግስትን ባለማክበሩ ነው ሲሉ የተነሱ ነገሮች አሉ። አሁንስ የህግ የበላይነትን አለማክበር አይታይም ወይ?
እኔ I think ሜጀር ጀነራል ስትገቡ ያኔ guerrilla fighters ነው እንግዲህ ይዛችሁ ስታገሉ የነበራችሁትና እንደመጣችሁ guerrilla fighters ኡን ቀስ እያላችሁ ቁጥሩን ቀነሳችሁት። ከዛ አዳዲስ ልክ ነው ከአብሮ አደግ አትሰደድ ነው እዛ ጫካ የነበረውን ነገር ስለሚያውቅ አይገዛ። አሁን ኦነግም ጋር ያየነው ችግር ይሄ ነው። ደመች እያለው ነው፣ ሄዱ ወደዛ እያለው ነው። የበላዩን አካል መመሪያ አልቀበልም ነው እያለ ያላቸው። አንድ ነገር ሲፈጠር ኦነግ ነው ያደረገው ሲባል የኦነግ የበላይ አካላት ደግሞ no እኛ አይደለንም፣ እኛ እናውቀውም፣ እውቅና የለውም፣ አላቅህም ስለሚለው ነው አብሮት የመጣው ታጋይ ሲገባ በአግባቡ ማሳየት ተገቢ ነው የሚሆነው። በጣም የሚገርማችሁ በዚሁ ጉዳይ ላይ አንድ ነገር ላንሳ። መከላከያ ሚኒስትሯ ከአዲስ ዘመን ጋዜጣ ጋር ያደረጉትን interview አነበብኩ። ዝም ብዬ ሳገላብጥ የካቲት 25 ቀን የቀድሞዋን ባላ ገና እንግዲህ አላየሁትም እኔ።
የቀድሞ ብለን
ይሄ ስለዚህ conflict ሲያነሱ በየአካባቢው ግጭት ይነሳል ሲባል የክልል የጸጥታ ኃይሎች ኃላፊነታቸውን በአግባቡ አለመወጣታቸው ነው፣ የክልል መንግስታትም ችግር ነው ብለው ነው ያሉት እዛ ጋዜጣ ላይ። የሚገርመው የክልል መንግስታት ደግሞ ከህገ መንግስታዊ እንትኑ ውጪ መግለጽ ትችላላችሁ፣ ከኔ የተሻለ እውቀቱ አላችሁ ሜጀር ጀነራል። የክልል ልዩ ኃይል የሚባለው ኃይል ዛሬ አገሪቱን የሰራዊት ብዛቷን ጨምሯል። ይሄ የክልል ኃይል ምንድን ነው የሚሰራው? ተጠሪነቱ ለማን ነው? እኔ ሁሌ አስታውሳለሁ ዶክተር ፍስሐ አሰፋ ወይም አሰፋ ፍስሐ፣ ዶክተር ፍስሐ አሰፋ እሳቸው አንድ እንትን አዲስ አበባ ዩኒቨርሲቲ ባዘጋጀው ሲምፖዚየም ላይ ታድሜ ያቀረቡት እንትን ነበር፣ አቶ ካሳ ተክለብርሃን ባሉበት ይሄ ልዩ ኃይል ይሄ ህገ መንግስታዊ ነው ብለው የሶማሌውን ጉዳይ ነው በዛን ሰዓት እንኳን ያነሱት። ክልሎች እንደፈለጉ የሚያዙት አድርገው ስለሚቆጥሩት እንደ ክልል መከላከያ ሰራዊት ያዩታል። ሰራዊት እያበዛን ነው። ሰራዊት ግን አብዝተን ጸጥታውን አላረጋጋንም። ሰራዊት በብዛት አሰልጥነን ያመጣነው ሰላም የለም። ስለዚህ እሳቸው ምንድነው የክልል ኃላፊነታቸውን አልተወጡም። ለምንድነው ያልተወጡት ኃላፊነታቸውን? ለውጡ ወደ ታች ወርዶ እንዳይቆይ ይፈልጋሉ። ምክንያቱም እጃቸው ላይ በርካታ ደም አለ፣ እጃቸው ላይ በርካታ ግፍ አለ፣ በርካታ ሙስና አለ እጃቸው ላይ። ስለዚህ ነገ ይሄ መንግስት stable ሆኖ ነገሮች ማጣራት ሲጀመር እያንዳንዳቸው እየተያዙ እንደሚገቡ ያውቁታል። እያየንም ነው ያለ ነው። ይሄን ስለሚፈሩ በፍጹም ለውጡ ታች እንዲረግጥ አይፈልጉም። አንድ ይሄ ነው። ሁለተኛ በጣም ያስደነቀኝ ነገር ግን የሚኒስትሯ ንግግር የመከላከያ ሰራዊቱ ዩኒፎርም ሊቀየር ነው፣ color ኡም እንትኑም quality ውም ሊቀየር ነው እና በዚህ ጉዳይ ከምን ተነስቶ ነው ጥናት ያደረገው ሲባል ይሄን ምንድን ነው ያሉት? የሰራዊቱን እንትን ለማደስም ነው፣ ዩኒፎርሙንም ጥሩ ነው። ይሄ ግን አሁን ያለው ልብስ ምንድነው ችግሩ ሲባል ማንም ሽፍታ እየለበሰው ነው ብለው ነው እዛ ላይ ኢንተርኔት አንብቡት። ማን ነው ሽፍታ አለ እንዴ? ሽፍታ ይሄ ሽፍታ ለምንድን ነው እሱ መቆጣጠር ያልቻለው? አገር የሚበጠብጥ ከሆነ ሽፍታው እሱ ልብስ እየለበሰ ስለዚህ ይሄን ሽፍታ ደግሞ እያየነው ነው። አሁን በቀደም አጣዬና ማጀቴ ላይ የተፈጠረው ወረራ ይሄ ሽፍታ ነው ማለት ነው። ማን ነው ይሄ ሽፍታ? አባት አለው ወይ? እንደነ አልቃይዳ እንደነ አልሸባብ አንድ ችግር ፈጥረው እኮ እኛ ነን ብለው ራሳቸውን expose ያደርጋሉ። እነኚህ ማን ስር ነው የተደበቁት? መቼም ኤርትራ በረሃ ናቸው አንልም። አሁን ከኤርትራ በረሃ ሁሉም ተጓጉዞ መጥቷል። ሱዳን ናቸው አንልም፣ ወይም ኬንያ ውስጥ ወይም ሶማሌ ናቸው አንልም። ሁሉም ተሰብስቦ መጥቷል ሀገር ውስጥ ያ ሽፍታ ሲባል አሸባሪ ተብሎ ሲፈረጅ የነበረው። ስለዚህ እነኚህ ሽፍቶች እነማን ናቸው? የሰራዊት ልብስ ለብሰው የተንቀሳቀሱ ሀገር የሚያምሱ ከባድ መሳሪያዎችን ይዘው የሚንቀሳቀሱ እነማን ናቸው? ይሄንን አንድ መንግስት መቆጣጠር ካልቻለ የቱ ጋ ነው መንግስት ሆኖ እየመራ ያለው? አንድ መንግስት ትልቅ ኃላፊነቱ የህዝቡን ሰላም የማስጠበቅ ነው። ከምንም በላይ አገር ትቀድማለች። ከምንም በላይ የህዝቦች ሰላም ይቀድማል። ማን ነው አሁን ከአዲስ አበባ ወጣ ብለን እንደ ልባችን የምንመጣው? እስቲ ንገሩኝ። እኔ ቤተሰቦቼ ኦሮሚያ ውስጥ ነው ያሉት። እንደ ልቤ ሌላው አገር ላይ ለመሄድ እውነቴን ነው ከአዲስ አበባ ስወጣ comfort አይሰማኝም። የምናያቸው ችግሮች አሉ። ሰዎች እንደወጡ የቀሩ ነው። Then በቅርብ ጊዜ ውስጥ አሁን ለውጡ ከመጣ በኋላ እኮ በርካታ ነገሮች አይተናል። ኢንቨስተሮች እየመጡ አይደለም። ኢኮኖሚያችን ወርዷል። ለምንድን ነው? አካባቢ ላይ ያሉ ችግሮች ማን ታጣቂ ኃይል እንደሆነ አሁን በቀደም ምዕራብ ወለጋ ላይ ያለቁት የውጭ ሀገር ዜጎች ኢንቨስተሮች አሳዛኝ ነው። ማን ነው ይመጣልን እኛ ጋር? በየአቅጣጫው የምናያቸው ችግሮች 18 ባንክ ሲዘረፍ የት ነበር መንግስቱ? የት ነበር የጸጥታ ኃይሉ? እውነት የመንግስት አካላት እጅ ያልነበረበትን ባንክ ዘረፋ ውስጥ ፍንጭ የለም፣ እየወጡ አይደለም። 18 ባንክ ሲዘረፍ ወለጋ መንግስት አልነበረም? የህዝብ ሀብት እኮ ነው የተዘረፈው። በእንቅርት ላይ ጆሮ ደግፍ ነው። በዚህ ድህነት ላይ ሌላ ድህነት ነው። እነኚህ ሰዎች ተከታትሎ እንኳን ለህግ ማቅረብ አልተቻለም። የሚገርመው ግን ፌስቡክ ላይ ይሄን ሁሉ አሁን አጣዬ ሲገቡ ሌላም ቦታ የሆነ ነገር ሲያደርጉ ፌስቡክ ላይ ፎቶግራፍ ይለቃሉ እነሱ ራሳቸው። በጣም የሚያስደንቀው አዋሳ ላይ እኮ የሰው ልጅ ከነ ህይወቱ ሲቃጠል አየን በሳት፣ ያው በሴት ልጅ። እነኝህን ተከታትሎ ለህግ ማቅረብ ቡራዩ የሆነው ችግር የከፋ አይደለም፣ ሰቅጣጭ አይደለም። ይህንን ችግር ቀርፎ ለህግ ለማቅረብ ለምንድን ነው የአቶ አብይ መንግስት ስንፍ የገባው? ለምንድን ነው እሱ ጠንክሮ ያልወጣው? ወንጀለኛን እኮ መያዝና እንትን ዲሞክራሲን መጣስ አይደለም እኮ። ወንጀለኛ ተያዘ ማለት ዲሞክራሲ ጣሰ የምናስብ ከሆነ በጣም ከባድ ነው። ዲሞክራሲ ማለት ወንጀል እንደሰራ እኮ አይደለም። ያ ዲሞክራሲያዊ እንትን ስርዓቱ መብት የሚሰጠኝ ማሰብ ነበር።
ሰፊውን ህዝብ ማሰብ ያስፈልጋል
እና ይሄን ለማድረግ መንግስት ለምንድን ነው አቅም ያጣው? በነገራችን ላይ አንድ ነገር መጨረሻ ላይ በል central government የአቅም ችግር እየገጠመው ነው። ይሄን የምንዋሸው አይደለም። ዶክተር አብይ የሚመራው ማዕከላዊ መንግስት አቅም እያጣ ክልሎች ጥርስ እያወጡ መጥተዋል። አይታዘዙም። ትናንት ያለቀው ምንትን ምናልባት በሌላ ፕሮግራም ታዘጋጅ ይሆናል። የህወሓት ሰው እዛ መቀሌ ላይ ሆነው ነው ያሉት። ምንድን ነው ከህወሓትን አሁን እኮ ህወሓትም አብራ አንድ ግንባር ሆና ነው እንዲያውም ስትመራው የነበረው ከትግሉ ከበረሃው ጀምሮ እናንተ ናችሁ። ግን ዛሬ ተዋህዶ ተቀራርቦችን አገር save ለማዳን ለምንድን ነው እሱ ለምን ጀርባ ተሰጣጡ? ምንድን ነው ችግሩ? አንድ መንግስት ራሱ ካልጸና ህዝብን አይመራም። እነሱ መጀመሪያ ወደ አንድነት ይምጡና እንደ መንግስት መንግስት ይሁኑ፣ እንደ ድርጅት ድርጅት ይሁኑ፣ አገር ለመምራት እንደ ፓርቲ። እነሱም እኮ እንደ ተቃዋሚ ፓርቲ ተበጣጥሰዋል። የተለያየ ጽንፍ ይዘው ልዩነታቸውን የሚያሰፉ ከሆነ መቼ ነው አገር የሚመሩት? ችግሩ የከፋ ነው የሚመጣው። ማዕከላዊ መንግስትም እየተዳከመ ነው። I think የክልል መንግስታት አሁን የሚፈልጉት ማዕከላዊ መንግስት እንዲዳከም ይመስለኛል። እቺ ኢትዮጵያ የምትባለው ሀገር እንድትኖር የማይፈልጉ ሰዎች በርካቶች ናቸው ያሉት። ማዕከላዊ መንግስቱን ስናጠናክር ነው ኢትዮጵያዊነት። ፌዴራሊዝሙ እንዳለ ሆኖ amend እያደረግነው የተግባባን ሄደን ህዝብ ለህዝብ በጋራ የመኖር እሴቶቻችንን እንደገና አዳብረን ማን ነው አባገዳን የሚቀበለው ዛሬ? አላያችሁም? በቀደም ፓፓው እነ ሪክ ማቻር እግር ላይ ሲወድቁ እግራቸው ስር ተደፍተው ሲለምኑ በገዛ ሀገራቸው እነሱ ሰላም በሚኖሩባት ፓፓው መቼም ከሮም መጥተው እዚያ አይኖሩበትም። የት አሉ የኛ ሃይማኖት ተቋማት?
የእምነት አባቶች ኃላፊነታቸውን አልተወጡም ነው።
የእምነት አባት የት አሉ? እስቲ ቤተክርስቲያን ሲቃጠል እንኳን የማያወግዙ መንበረ ጸባዖት ቁጭ ብለው የሚውሉ ከየት ይምጣ? ያስ ወጣቱን ካላስተማሩ ልጆችን ካላስተማርኳቸው እንዴት ነው ያንን እሴት ከኔ የሚረከቡት? የሽምግልናውን እሴት ይህን ረስተነዋል።
ጥሩ፣ ወደ አቶ አሚ ልምጣና
በቅድሚያ ቅድም ከተነሱት ሀሳቦች ከአንድ ነጥብ ብቻ ነክቼ ልለፍ። ጓደኛዬ ቤዚ ከመሰረቱ በብሔር ላይ የተመሰረተ ፌዴራሊዝም ችግር ነው የሚለውን ጠቅሶታል። ከዛ ሀሳብ ጋር እንደማልጋራና ከጀነራሉ ጋር በመስማማበት ጉዳይ ኢትዮጵያ የብሔር ብሔረሰቦች ሀገር ስለሆነች የብሔር ብሔረሰቦችን መብት የሚያስከብር ህገ መንግስት ውስጥ መቀመጡ ኢትዮጵያን እስካሁን ድረስ እንኳ ችግሮች ቢኖሩም እንድትቀመጥ ያደረጋት አንዱ ነገር ስለሆነ በብሔር ላይ መመስረቷ ፌዴራሊዝሙ በብሔር ላይ መመስረቱ ሳይሆን ያንን concept ለህዝቡ በደንብ ባለማብራራት ብቻ ነው እንጂ ችግሩ በብሔር ላይ መመስረቷ ችግር ያለ መሆኑን መጥቀስ ፈልጋለሁ።
ጥሩ
ከዛ ሌላ ቄሮች አንዳንድ ሀሳቦችን እዚህ ጋር ሳይ ልክ ለምርጫ የምንደራደር ሀሳቦች ይመስላል አንዳንዴ መንግስትን የምንወቅሰው፣ ግን በትክክለኛው እንደማየው ሁሉም እንደዛ አይነት concept ይዞ ሳይሆን መንግስትን ለማስተማር ወይ ደግሞ criticism ኡ የተሻለ ሁኔታ እንዲፈጠር የሚደረግ ሀሳብ መሆኑ ስለሆነ ደስ ነው የሚለኝ። እኔ በተቃራኒ ደግሞ ሀሳቦች አሉ። ለምሳሌ የቄሮች ትግል ወይ የፋኖች ትግል ትግላቸው መሰረቱ ተበላሸ ወይ ደግሞ ተቀለበሰ ወደሚለው ከዛ ብዙ አልጋራም። ችግር መንግስት አለው። ይሄ መንግስት ብዙ ጉድለቶች ይኖሩታል። Absolutely እጋራለሁ። ግን ቄሮችና ፋኖች የታገሉበት ትግል እነ አብይን፣ እነ ለማን፣ እነ ገዱን፣ እነ ደመቀን የመሳሰሉ ራዕይ ያላቸውን leader ኦች መስራት የቻለ ትግል ስለሆነ እኔ በዛ ተስፋ አለኝ። ግን እነኚህ ሰዎች ምንድን ነው የተቀበሉት፣ በቤተ መንግስት የተቀበሉትና በዚች ሀገር ውስጥ የተቀበሉት ውስጥ ምንድን ነው ብለን በዛ መንገድ ብናይ ደግሞ at least ይህንን የምንወረውርባቸውን ድንጋዮች አንዳንዶቹን እንቀንሳቸው ይሆናል። እነኚህ ሰዎች የተቀበሉት ባዶ ካዝና የተቀበሉት እቺ ሀገር በብሔር ላይ የተመሰረተች ቅድም ያልነው ማለት ነው። የዲሞክራሲን concept ኡን በደንብ ያልተረዳ ህዝብ፣ ፌዴራሊዝም በብሔር ላይ በመስረቱ ሁሉም የራሱን ክልል የፈጠረ መንግስት፣ ይሄንን መንግስት ነው የተቀበሉት እና በ same time በውስጥ የነበሩት ቢሮክራሲዎች ራሳቸው ማለት ነው ስርዓቱን እስካሁን ድረስ ሲያሽከረክሩ የነበሩት ቢሮክራሲዎችም እንዳሉ ሆነው ነው ስልጣን የያዙት። የመጀመሪያዎቹ ex ኢህአዴግ እያልን ነው እንግዲህ፣ ጀነራሉ እንደማይቀየሙኝ እርግጠኛ ነኝ። ቅድም እሳቸው እንዳሉት በትግራይ ሁሉ ነገር ተቀምሞ እዛ ተሰርቶ opposition party ተሰርቶ መንግስት እንዴት እንደሚመሰረት ይዘው ነው የሚመጣው። ይሄ ብቻ አይደለም። ሲመጡም ብርም እየሰበሰቡ ከባንክም እዚህም ያለውን ብር እየተቀበሉ ጦር ኃይልም እየተቀበለ ያለውን ጦር አፍርሰው ሌላ ጦር ሰርተው that's why success ኣቸው ለዛ ነው። ይሄ ግን ሁሉንም የተቅበሰበሰውን የ27ቱን ዓመት እድፍ ሁሉ ተሸክመው ነው እዚህ ቤተ መንግስቱ ያሉት ማለት ነው። በአንድ አመት ውስጥ ይሄንን ሁሉ ጠራርጎ አጽድተው ትክክለኛ መንግስት ማድረግ መቻል አለባቸው። 27 ዓመት እንኳን አልሆነም እና ጊዜ ሊሰጣቸው ልንሰማቸው የሚገባ ጉዳይ ነው።
ወደ ጀኔራል ልምጣና በርካታ ነገሮችን የተነሱት፣ በተለይ ግን ያው እርስዎም ያው በርካታ ልምዶች ስላሉት በጸጥታው ዙሪያ ላይ ማለት ነው። በተለይ በፌዴራል ያሉ የልዩ ኃይልና በክልል ልዩ ኃይሎች መካከል ያለው አሁን ላይ በክልል እና በፌዴራል ያለው ግንኙነት እንመልከተው እና በተለይ አሁን እንደ ቅድም እንደተነሳው የሆኑ ጥቃቶች ሲደርሱ መከላከያን ያደረሰው፣ የክልል ጸጥታን ያደረሰው፣ አይ ሽፍቶች ነው ያደረሱት እንዲህ የሚያሉ የተለያዩ ሀሳቦች ይነሳሉ። ይህስ በጸጥታው ኃይል ላይ አመኔታን አያሳጣም ወይ? በህብረተሰቡ ላይ አሁን የሚነሱ አንዳንድ ችግሮች አሉና እሱ ላይ ያለው ምን መደረግ አለበት? በተለይ
አሁን መጀመሪያ context ኡን ማየት important ነው። አሁን ወደ ሽግግር ወደ ዲሞክራሲ ነው ያለነው። የመጀመሪያው ሽግግር ወደ ዲሞክራሲ fail አድርጎ ሁለተኛው ሽግግር ነው ያለነው። So democratic አይደለም። በአጭር ጊዜውም ልንሆን አንችልም። ስለዚህ ብዙ ችግሮች ይገጥሙናል ከ10 ዓመትም በኋላ። ዴሞክራቲክ ለመገንባት 400 500 ዓመታት ነው የፈጀባቸው ሌሎቹ። እኛም ያን 400 ይፈጅብናል ማለት አይደለም። ዓለም ተቀይራለች። በአጭር ጊዜ ወደዛ መሄድ አለብን። ግን በ10 ዓመት በ15 ዓመት የሚሄድ አይደለም። ጠቅላላ socio economic ማነሱ እስካልተቀየረ ድረስ ወደ developed የሆነ ዲሞክራሲ ልንሄድ አንችልም። በሽግግር በምንኖርበት ጊዜ ደግሞ አሁን እያጋጠመን ያለው ነገር ሊያጋጥም ይችላል። ሁለተኛ ህገ መንግስቱ ህዝቡ ከፈለገ ይሻሻል።
አሁን እየተፈጠረ ያለው የጸጥታ ችግር ሽግግር ስለሆነ ነው ብሎ ነው የሚያምኑት ጀኔራል?
ወደዛ ሊሄድ ነው።
የሽግግር ጊዜ ስለሆነ ነው። ምክንያቱም እርስዎም ያውቁታል፣ 83 ላይ የነበረው ሁኔታ ሽግግር ነበር።
በመሰረቱ አዎ።
በህዝቡ በኩል የነበረው የሰላም ሁኔታንም ማነጻጸር ይችላሉ። እንዲሁም የመሳሪያ ዝውውሩ በጣም የተበራከተበት ነበር በዛም ወቅት፣ ምክንያቱም ደርግ መንግስት ሲገረሰስ እና
አዎ፣ እና እሱ ላይ ልመጣ ነው። አሁን 83 እና አሁን ያለው difference ምንድን ነው? 83 የተደራጀ ኢህአዴግ የሚባል ድርጅት strategically strategic ኡ ምን መሆን እንዳለበት አውቆ የመጣ ድርጅት ነው። So relatively አንድ ነገር አለ። ሁለተኛ ምንድን ነው? ይሄ የብሔር ብሔረሰቦች መብት ሁሉም ብሔር ብሔረሰቦች ታግለው ያመጡት ነገር ነው። ለዛ ነው የቆሙት። ለዛ ነው የተወሰነ ሰላምም፣ እኔ ፍጹም ሰላም የሚባል ነገር አይደለም። Relatively ሰላም ነበር ስልም እነሱ ታግሉት ያመጡት ነው። አሁን ምንድን ነው መሰለ 83 እንጂ of 83 እቺ ሀገር እኮ ትበታተናለች ተብሎ ነበር። ከመበታተን ያዳናት ህዝቡ ታግሎ ያመጣው ማለት ነው። ግን የተደራጀ strategic አመራር ነበረው። አሁን ያለንበት ሁኔታ ምንድን ነው? በሽግግሩ እንግዲህ ሶስት አይነት የሽግግር አለ ነው የሚሉት ባለሙያዎቹ። አንደኛው በኃይል የሚመጣ ሽግግር ነው። ሁለተኛው በ elite ኦች መሀል ማለት በገዢ ፓርቲ ሪፎርም እናድርግ ብሎ አስቦ ሪፎርም ሲያደርግ ነው። ሶስተኛው በገዢ ፓርቲና በ opposition ኑ compromise አድርጎ የሚያደርጋት ነገር ነው። የእኛ ምን ሆነ አሁን ወጣቱ ቄሮ፣ ፋኖው፣ ሌላውም in fact ይሄ እንቅስቃሴ መጀመሪያ የተጀመረው 2007 ትግራይ ውስጥ ነው። ድንጋይ አልተደረገም። ግን ህወሓትን አስገድዶ ነበር ተሃድሶ ያለው። መጀመሪያ ተሃድሶ የተጀመረው እኮ ትግራይ ውስጥ ነው። ተሃድሶ ያለው የትግራይ ወጣት ያስገድድ ነው። ሰው ከዛ ነው የሚጀምረው። አሁን ምን ሆነ? ወጣቱ ከፋ። ምክንያቱም ጸረ ዲሞክራቲክ የሆነ environment ስለነበረ ታገለ። ይሄ ትግል በ strategic አመራር የተመራ የመጣ ትግል አይደለም። ትግሉ ትክክል ነው፣ ፍትሃዊ ነው፣ ይገባዋል፣ መታገል አለበት። ግን ከየት ወዴት እንሄዳለን የሚለው ነገር ሲታይ ማለት ነው የለም። እና ምን ሆነ አሁን የወጣቱ ችግሮች ናቸው ያነሱት። ይሄ አሁን ናስኪ ብሎ ከወጣቱ ጋር የሚደራደር ማለት ነው የለም። ስልጣን ከተያዘ በኋላ ተረሳ ወጣቱ፣ ቄሮው ተረሳ፣ ሌላው ተረሳ። እና አሁን ምንድነው? ስለዚህ አንድ peculiar ነገር አለው ማለት ነው። እየተመራ የመጣ የህዝብ አመፅ ሳይሆን ህዝብ የሚመራው አመፅ ነው። ህዝብ የሚመራው አመፅ ደግሞ ያንን መንግስት የነበረውን ሊያፈርስ ይችላል። ግን ከዛ በኋላ ያለው ግን ያስቸግረናል ማለት ነው። ስለዚህ ይሄ ነው እውነታው፣ ይሄ ነው ማለት ነው። ከዚህ ተነስተን ስናየው ምንድነው በየትኛውም አይነት የሚያጋጥም ነገር ነው ማለት ነው። በየትኛውም ሽግግር አሁን ይሄ ሽግግር አሁን ያጋጠመ ያለ ችግር አለ። First thing is ከዛም የመጣ ጭምር ነው። የአሁኑ ብቻ አይደለም። አማራው ከኦሮሚያ ክልሎች፣ ከሌሎች ከደቡብ ክልሎች ምናምን ሲፈናቀል ዝም አለ። እዛ ነው የሚጀምረው። ህገ መንግስቱ እንደተባለው ማስተማር ሲገባን በህገ መንግስቱ አላስተማርንም። የኢትዮጵያ አንድነት፣ የብሔሮች መብት ሁለቱንም አጣምረን ይቺ ኢትዮጵያ እንዲህ አንገባ አልተማርንም። ምክንያቱም ራስህ ህገ መንግስት ማፍረስ ስትጀምር አታስተምርም። ህገ መንግስቱ ላይ አታስተምርም ማፍረስ ስትጀምር ራስህ። እና ይሄ እየሰፋ እየሰፋ መጥቶ አሁን ወደ ደረስንበት ነገር አለ ማለት ነው። ስለዚህ ይሄ መቆጣጠር አንችልም ነበር ማለት አይደለም። ግን ምንድነው ችግሩ መዋቅራዊ ነው።
የስትራቴጂ ችግር አለ ብለው ያምናሉ? ምክንያቱም ቅድም የመጣ በፊት የመጣው መንግስት፣ በተለይ ደርግን የጣለው መንግስት ስትራቴጂው የተሻለ ነበር የሚል ሀሳብም ስላነሱ ማለት ነው ቀደም ሲል።
የስትራቴጂክ አመራር አዎ፣ በ17 ዓመት የትግል ውስጥ እድል ነበረው። የአመራር best አመራር ወደ ዋንስ እንዲመጣ እድል ነበረው። ይሄ ፈልጎ ይሆን አይፈልጉ ብቻ እድል አገኘ። አሁን ያለው አመራር ግን ምንድን ነው? አሁን Team ለማ የሚባለው መኖሩን መቼ ነው የሰማነው? 2009 ወይ ምናምን ነው። What የ Team ለማ ከየት ነው መጣ ነው የሚለው። እኔ I didn't know ዶክተር አብይ የሚባል ሰው መኖሩም፣ የኦህዴድ ሊቀመንበር እስኪሆኑ ድረስ ዶክተር አብይ የሚባል ሰውም አላውቅም። እዛኛው ግን ምንድነው ነው በ process ኡ መሪዎቹ በ process ኡ እየተጠናከሩ እየተጠናከሩ መጥተው then አዲስ አበባ 83 ሲገባ ምን ምን እናደርጋለን ብል clear roadmap የነበረው፣ clear ለማስፈጸምም አቅም የነበረው clear roadmap ነበረው። ዋናው ግን ምንድን ነው? የብሔር ብሔረሰቦች መብት መከበር የኢትዮጵያ ሕዝብ በሙሉ ስለታገለለት ነው። አሁን ግን ምን ሆነ? አሁን ይሄ ተበደለ፣ ህዝቡ ወጣቱ ተበደለ፣ አልበደልም ብሎ ተነሳ። ከየት ወዴት እንሄድ የሚለው ግን የሚመራው አልነበረም። ይሄ በመሆኑ ትልቅ ችግር አለ አሁን ማለት ነው። ችግሩ ሊቀንስ ይችል ነበር። ችግሩ መኖሩ አይቀርም፣ transition ነው። ሊቀንስ ይችል ነበር። ግን ምንድነው የሆነው? አመራሩ ጋር ያለው ችግርም አለ። ከየት ተነስተን ወዴት እንሄድ? አሁን እኮ ይህች ሀገር roadmap እኮ የላትም፣ roadmap የላትም። አሁን አንድ አመት ቀርቶ እንኳን የምርጫ ማኒፌስቶ ያለው ድርጅት የለም። ኢህአዴግም የለውም። ኢህአዴግ ከተባለው ማለት ነው። ሌላው ተቃውሞም የለው።
የሉም ለማለት ግን ማሳያዎች ምንድን ናቸው? ምክንያቱም መንግስት roadmap በተደጋጋሚ እንዲህ አይነት ሀሳቦች ሲነሱም አይ roadmap አለኝ የሚል ሀሳቦችን ያነሳልና ማሳያ የሚሆኑ ነገሮች አሉ።
እኛ ካላወቅነው ምንድን ነው መሰለህ፣ የተደበቀ ነገር ከሆነ፣ somebody የጻፈው ከሆነ this is not የ political roadmap። ምክንያቱም ህዝቡን በሙሉ ለማንቀሳቀስ፣ ህዝቡን በሙሉ ለማደራጀት፣ አሁን እየተፈጠሩ ያሉትን ችግሮች ከመፍታት አኳያ ለምሳሌ ምንድነው ጥላቻ በዝቷል አሁን ከሌላው ጊዜ በላይ። ይሄ ጥላቻ መጠራጠርን እየፈጠረ ነው በህዝቦች መካከል። አሁን ይህን መጠራጠር እንዴት አድርገን እንፈተዋለን የሚል ነገር፣ ኢኮኖሚው አስቸጋሪ ያለበት ሁኔታ ነው ያለው። ኢኮኖሚው እንዴት ማንስ ይሆናል? In fact እኔ የሰማሁት የቀረበው የ100 ዓመት የ100 ቀን እቅድ ተብሎ ነው የተዘረጋው።
ተቋማት ማለት
አዎ፣ እና ኢኮኖሚው አለ፣ ይሄ ግጭቱም አለ። አሁን ግጭቱ የሚነሳበት ጊዜ Basically እኔ ህብረተሰቡ እርስ በርሱ ተጋጭ አይደለም የምለው፣ ዋናው elite ኡ ነው ይህን ሁሉ እየፈጠረ ያለው። ከ elite ጋር ደግሞ መግባባትም ያስፈልጋል። ስለዚህ አሁን ምንድነው አሁን ካለንበት የሚሻል ሊሻል ይገባው ነበር፣ ግን uncertainty መኖሩ ችግሮች መኖሩ ግን የግድ ነው። In fact እኔ አምና ዶክተር አብይ ከአንድ ዓመት በፊት ከነበረ ሁኔታ እንሻላለን ነው የምለው። አሁን ሶስት scenarios ነበር ያስቀመጥኩት ለራሴ ማለት ነው። አሁን ኢህአዴግ ታድሶ አለ፣ ጥልቅ ታድሶ አለ፣ የውሸት ነው አልኩኝ። በቃ ራሳቸው ስልጣናቸውን ለማቆየት ነው እንጂ በእውነት ታድሶ ለማድረግ አይደለም አልኩኝ። ስለዚህ ከኢህአዴግ ሪፎርም ሊመጣ ይችላል ወይ የሚነሳ ከኢህአዴግ ሪፎርም አይነት ተቃዋሚ ሳለ ወይ አገሪቷን ለመምራት የሚችል የባሰ ታዲያ ይሄ ምስቅልቁል እንዴት ነው የሚሆነው የሚል ነገር ሲነሳ አንዱ ሁለተኛው scenario ምንድነው የሚሆነው? ወጣቱ በኃይል ማለት የሚያደርግ መንግስትን ያፈርስና ጠቅላላ ይቺ ሀገር ወደ ቀውስ ገባ ነበር። ጠቅላላ ህልውናው ግን ምን እንደሆነ ወጣቱ በኃይል አስገድደው ኢህአዴግን የተወሰነ ማለት ነው እፎይ ያለ ይሄ ትልቅ እንትን ነው። በትንሽ ነገር አልኩ እፎይ ብለናል። እንደ ሀገር አለች። አሁን ችግሮች አሉብን፣ ከፍተኛ ችግሮች አሉብን፣ ግን እንደ ሀገር አለች። እንደ ሀገር የማትንበት ሁኔታ ግን ሊሆን ይችላል ስል ነበር እኔ ይሄ ከ2010 የካቲት በተለይ አሁን እነ ዶክተር አብይ ኢህአዴግ ውስጥ ባይመረጡ ምን ይሆን ነበር የሚል ጥያቄ አነሳለሁ አሁን። ሆነ ግን
ስለዚህ ካለፉ የአሁኑ የተሻለ environment።
ነው ይቺ ሀገር ልትጠፋበት የሚችል ሁኔታም ነበር፣ ወደ ጠቅላላ ሁኔታም ነበር። አሁን ይቺ ሀገር አለች፣ ግን ከፍተኛ ችግሮች ግን አሉባት። እነዚህ ከፍተኛ ችግሮች እንዴት ነው የምንፈታቸው የሚለው በኋላ ልንነጋገርበት እንችላለን። በዚህ መልክ መታየት ያለበት ይመስለኛል።
ጥሩ እመለሳለሁኝ። ወደ አቶ ቹቹ ልምጣና አሁን ያለውን አጠቃላይ የሰላምና የህግ የበላይነት ችግሮች እንዴት ይመለከቱታል? በእርግጥ የ transition time ስለሆነ ነው ወይስ የህግ የማስፈጸም አቅሙ የመንግስት የመዳከም ሁኔታዎች ነው? ምንድን ነው?
አሁን ወንድሞቼ በተናገሯቸው ነጥቦች ላይ ትንሽ ልመስረት።
ጥሩ።
አሁን መመለስና መነጋገር ያለብን እዚህ አካባቢ ላይ ድፍረት መጨመር ያለብን ይመስለኛል። እውነቱ ላይ መነጋገር ያለብን ኋላ ከሚቆጨን ለመንግስትም መነገር በሚገባው ልክ መንገር ያለብን ይመስለኛል። ያን ሁሉ መከራ አየን። ከመከራ እንውጣ ብለን ብዙ ወጣቶቻችን፣ ቄሮቻችን፣ ፋኖቻችን፣ ሌሎቻችን ከፍለን ወደ አንድ step አደገ። ተስፋ መጣ። ለተወሰነ ጊዜም ቅድም ጀነራል እንዳሉት ጥሩ ነገር ታየ። ያ ሁሉ ዋጋ የተከፈለው ወደ ነበርንበት ለመመለስ ወይም ከነበረው የባሰ መከራ ለማምጣት ሳይሆን ለመሻሻል ነበር። አሁን አልሆነም ነው why እዚህ ላይ ነው መነጋገር ያለብን። ዋጋ ከፍለን ጥሩ እርምጃ ጀምረን በጥሩ መቀጠል ያልቻልነው ለምንድን ነው? ይብስምስ አንዳንድ አካባቢ እየተባባሰ የሚታየው ነገሩ ለምንድን እዚህ አካባቢ ነው መመርመር ያለበት ይመስለኛል። አንዱ እውነተኛውና ትክክለኛው ነገር ጀነራልም ሌሎቹም ቅድም እንዳነሱት transition በራሱ የሚያመጣው ነገር አለ። ከአንድ አካባቢ ቆይተህ ወደ አንድ ስትሄድ አዳዲስ ነገሮች ነው የሚመጡ። በዚህ መካከል የሚከፈት ክፍተት አለ። ይሄን በዚህ እንስማማ። ግን መነጋገር ያለብን ያለ የሚመስለኝ እዚህ ያለ ነው እዚህ normal አሁን በእኛ ጋር መደበኛው ሁኔታ ቀጥሎ እየሄደ ነው። በአንድ ሽግግር ወቅት የሚጠበቀው አደጋ accept አድርገን ተቀብለን አሁን የሚታየው ምልክት ግን በዛ መልኩ ልናስተናግደው የምንችል ነው ጉዳይ ነው ወይ የሚለው ነገር በደንብ መታየት ያለበት ይመስለኛል። ወጣ ያለ ነው። በሽግግር ጊዜ የመጣ ክፍተት ያውቃለሁ፣ የሚከፈል ዋጋም አለ። 83ም በዚህ ሰላም አልነበረም። ብዙዎቻችን እኮ አልቀናል። እንግዲህ የተርፈን እዚህ ስላለ እንጂ እኮ በዚህ የሽግግር ሂደት እኮ ያለቅነው እናውቀዋለን። ግን ምንድን ነው የተደረገው? እንደተባለው ኢህአዴግ የተደራጀ ኃይል ስለነበር ያውም ጦሩ ብዛት ከ500,000 600,000 በላይ የተበተነ የደርግ ወታደር 100,000 ማይሞላ አብዛኛው ካድሬ የሆነ ኢህአዴግ ሰራዊት stable የተደራጀ ኃይል ነበረው። አመራር ማረጋገጥ የሚችል ኃይል ነበር እንጂ መከራው እኮ የዛን ጊዜ በጣም የከፋ ነው ነበር። በሂደቱ የነበርን ሰው ግን ቀለበሰው ኢህአዴግ ያን አደጋ እንደተባለውም ዛሬ ፈረሱ ነገ ፈረሱ ስንባል ያን ቀለበሰውና ኢህአዴግ ወደ ተሻለ ነገር መለሰው። ከዚያ በኋላ ደግሞ ራሱ አዝሮ ቢያበላሸው ያ normal ነው። አየኸው፣ በዛም ወቅት የሚገጥምህ ነገር የሚከሰት ነው። ግን ምንድን ነው የተደረገው? ወደ normal ነው ለምንድን ነው መሻሻል ነው መጥቶ የነበር መሻሻል። አሁን እኮ በዛ ወቅት ያላየናቸው ግፎች ጭምር በ27 ዓመቱ መታየት ጀመሩ ማለት። ስለዚህ እዚህ ያለውም elite ኡን ማሰብ ያለበት በዚህ ሽግግር ውስጥ የሚታዩት ሁኔታዎች ሀገራችን as normal የምንወስዳቸው ናቸው ወይ፣ በመደበኛ የሽግግር ወቅት የሚከሰቱ ጉዳዮች ናቸው ብለን መውሰድ አለብን ወይ፣ መንግስት በዚህ መልኩ መመልከት አለበት የሚለው ነገር መታየት ያለበት ይመስለኛል። ሁለተኛ በድፍረት መነጋገር የሚመስልብኝ ተስፋ ካለማሳደር አንጻር ሳይሆን ዝም ብለን እንየው። በዘመነ መሳፍንት አልነበርንም፣ ታሪኩን ግን አንብበናል። አሁን ወደዚያ እየሄድን አይደለም? እንደ ዝም ብሎ ስታዩት ነገሩ ለዚህ መድፈር ያለብን ይመስለኛል። እየሄድን አይደለም ወደዛ? ምንድን ነው የዛን ዘመን? አሁን እኔ አንዱ አማራ ትግራይ ሄጄ የትግራይ ወንድሜ አማራ ላይ መጥቶ ሀገሬ ነው ብሎ አዞ የፈለገውን ስሜት ኦሮሚያ ላይ መጥቶ የኦሮሚያ እዛ ሄዶ እንደዛ ማዘዝ ይችላል፣ እንደዛ መነጋገር ይችላል። አጥር እኮ ሰርቷል። አጥር እኮ ሰርቷል። ይህ ብቻ አይደለም። በድፍረት መነጋገር መስተካከል ያለበት እያንዳንዱ አሁን የራሱን ወታደር አልመሰረተም። ወታደር እኮ መስርቷል እያለ አሁን even ትግራይና አማራ ይጣላና ግጭት ውስጥ ቢገባ እየራሳቸው የተደራጀ ኃይል አላቸው። ገብቶ ሊያበርድ የሚችለው መከላከያውን ያለውን ኃይል ያቅም እኮ እነዚህ ክልሎች እየገነቡ ነው። ኦሮሚያ እኮ ተገንብቷል፣ ሌላውም ተገንብቷል። እዚህ ምንድን ነው ዘመነ መሳፍንት ከዚህ በትልቁ የሚለይ ነገር? እንዲያው ለስሙ እዚህ central ወይ ማዕከላዊ መንግስት አለ የምንለውን ነገር እናነሳ ካልሆነ በስተቀር መንገዱ ትክክል አይደለም። የጀመርነው ነገር ወደዚያ የሚያመራ ነው። በዚህ level ተነጋግረን መፍትሄ እንዲቀመጥ ካልመከርን በስተቀር ይሄ ዳር ለዳር የሚለው ነገር አዙሮ ይበላል ይመስለኛል። በዚህ level ነው እኔ ማየት የምፈልገው። ሌላው አሁንም መነጋገር ያለብን በደንብ ex ኢህአዴግ ያለው ex ኢህአዴግን የጣለው ምኑ ነው? ምክር አለመስማቱ፣ ምክር አለመስማቱ። አሁን ዛሬ የሚነሱ ችግሮች የዛሬ 20 ዓመት አላነሳናቸው ምንም እንኳ አዲስ ነገር የለም። ግን ምን ያደርጋል? ውጫዊ ያደርጋቸዋል። ምክንያቶቹን በሙሉ የሚነሱ ውጫዊ በቃ የጸረ ህዝቡ ምኑ የሌለው እሱ የሚያመጣው ጫና ነው። አሁንም እየተደገመ ነው ባይ ነኝ። እኔ ስርዓት አሁን ያለው ለውጥ አደጋ የሚገጥመው በኢህአዴግ አለመስማት እንጂ ሌላ የውጭ ጫና የሚል እምነት የለኝም። ተጽዕኖ የላቸውም ለማለት አይደለም። ይህን እድል ለመጠቀም የሚሞክሩ ኃይሎች አሉ። እዚህም እዛ የሚነሱ አሉ። በአክቲቪስቱም even ነገር ቢበላሽም ስልጣን ላይ መውጣት እንደማይችሉ የሚያውቁ ኃይሎችም እኮ ይሄ ነገር እንዲተራመስ ይፈልጋሉ። ግን ስልጣን ሊይዙ እንደማይችሉ ያውቁታል። እነዚህን pressure ኦች አልክድም አሉ። ግን አሁን የዶክተር አብይ መንግስት መማር ያለበት የሚመስለኝ ምክንያቱ እኔና ድርጅቴ ነው የሚለውን ነገር መቀበል መቻል አለበት። ለዚህ ሁሉ ችግር በዚህ መልኩ የሚያውኩ የሚረብሹ ሰዎች ካሉ የመቆጣጠር የመንግስት ኃላፊነት ነው። መልክ ማስያዝ የሱ ኃላፊነት ነው። ስለዚህ ትልቁ ችግር ያለው ራሱ መንግስቱ ላይ ነው፣ ራሱ ድርጅቶቹ ላይ ነው። ለዚህ ለውጥ እንቅፋት የሚሆኑት እነሱ ናቸው። ሌላ የውጭውን ኃይል ምክንያት እያደረጉና ሰላሙ ሊቀለብሱት ምናምን ምናምን ይሄ የለመድነው ንግግር ነው፣ የመጣንበት ንግግር ነው። ለኢህአዴግም ሲጠቅሙ አልታየምና አሁንም externalize የማድረግ ጉዳይ እያየው ስለሆነ በዚህ መንግስት ራሱን ወደ ውስጥ ቢያይ የሚል ሀሳብ ነው ያለኝ። ወደ ውስጥ ባለማየቱ ነገሮቹ እየከፉ ነው። ነገሮቹ እየከፉ ነው። በራሱ መንግስትና ድርጅቱ በሚፈጥሩት ችግር look ዶክተር አብይ ወይም የለማ team የሚባለው አለ ወይ የለም፣ እሱ መቼም እንውሰደውና ሲመጣና አሁን ያለውን acceptance ለካው። አሁን የዛን ጊዜው ድጋፍ አለ። ለምን ቀነሰ? ህዝቡ በራሱ የፈጠረው ችግር ኖሮ ነው። ራሱ ድርጅቱና መንግስቱ የፈጠረው ችግር ነው። ድሮ ከአብይ ጎን ቆሞ ያጨበጭብና ይጮህ ይደግፈው የነበረው ከለማ ጎን ዛሬ አለ። ሰዎቹ አሉ፣ ግን እንትኑ ቀንሷል።
ምክንያቶች ምንድን ናቸው?
ምክንያቱ ራሱ ድርጅቱ ያመጣው ጣጣ ነው። ይሄ እንዴት ነው ለምሳሌ መውሰድ የምትችል? የመጀመሪያው ተቀባይነት እንዲያገኙ ያደረጋቸው የወሰዷቸው ተጨባጭ እርምጃዎች ናቸው። እነዚህ መካድ አይቻልም፣ በፍጹም መካድ አይቻልም። እኛ ብንክዳቸውም ታሪክ መዝግቧቸው የሚያልፉ በለማ በነ ዶክተር አብይ አመራር የመጡ ድሎች ማንም ሊክዳቸው ይችላል ባፉ፣ ታሪክ ግን መዝግቧቸው ይዟል። ማንም ያላመጣቸው ድሎች፣ ማንም ያላመጣቸው ድሎች ሊቆጠሩ የሚችሉ ጉዳዮች አሉ። እነዚህን ለማስቀጠል በተስፋ የተሞላውን ህዝብ ግን ተስፋውን ራሳቸው አዝሮ በረዙበት። በተለይም ኦህዴድ ብሎ በድሮ ስም አዎ ኦዴፓ ተብሎ እሱ እኔ by the way ዝም ብዬ የግል አስተያየት የምንናገረው ነፃ ውይይት አይደል።
ኦዴፓ።
ይቺ ሀገር ከፈረሰችም ከጸናችም ኦዴፓ የሚባል ድርጅት ትልቁን አስተዋጽኦ መውሰዱ አይቀርም። Look central ላይ ነው ያለው ትልቅ ህዝብ፣ ትልቅ አቅም፣ ትልቅ ጉልበት፣ ትልቅ ለኢትዮጵያ ተስፋ የሚሆን position ላይ ያለ ይህ ድርጅት በዚህ ልክ መገኘትና አለመገኘት ለኢትዮጵያ እጅግ በጣም አስፈላጊ ነው። ግን ምንድን ነው እየተደረገ ያለው? ይችን ሀገር ትልቅ ሀገር ትልቅ ህዝብ እንካ ተብሎ የተሰጠው አንድ ድርጅት በአንድ መንደርና በኮንዶሚኒየም ሲጨቀጨቅ ይውላል። ይህ በትልቁ የሳላቸውን ሰዎች ተስፋ ክፉኛ ጎዳ፣ ክፉኛ ጎዳ። እዚህ አካባቢ የሚባሉ ነገሮች እንግዲህ ይገባኛል። ዶክተር አብይ የለማን እንትኑ ይገባኛል። የውጩን የተቻቻሉት አልመሰለኝም። ሌላውን pressure ከውጭ ነው የሚገፋቸውን ኃይል ተቋቁመው ልክ ከዚያች የኢትዮጵያን ህዝብ ቀልብ በገዙበት አንደበት መራመድ ይችላል መሰለኝ። ስለሆነ እኔ ኦህዴድ ላይ የማተኩረው ምንድን ነው ሚናው ትልቅ ስለሆነ እጅግ በጣም ወሳኝ ነው። የእሱ መጠንቀቅ፣ የእሱ አስተውሎ መናገር፣ የእሱ አስተውሎ መራመድ ለኢትዮጵያ ትልቅ አስተዋጽኦ አለውና ያበላሹት ለዚህ ያበጥ ራሳቸው ናቸው። በህዝቡ ያላቸውን እምነት እንዲያጡ ያደረጉት ራሳቸው ናቸው። ከምን እንደሚመነጭ እገምታለሁ። ምንም ማድረግ አልችልም። እንግዲህ አንዳንዴ ባይዞ ቀንደኛ ደጋፊያቸውን ስለነበርኩ ነው ድሮ አልቻሉትም። ከውጭ የሚመጣ pressure መቋቋም አልቻሉም። እና አሁን እኮ አንዳንድ ጊዜ ሰላምም ሆኖ አይምሮህ ሰላም ካላረከው በቃ ሁሉ ነገሩ ሲፈርስብህ ነው የሚያድረው። ነገሩ ሲፈርስብህ ነው የሚያድረው። አሁን ተስፋ የነበረው ህዝብ ተስፋ የመቀልበስ ነገር አለ። ማን ቀለበሰው? ራሱ ኦህዴድ፣ ራሱ አመራሩ። የሚናገረውን አይጠነቀቅ፣ የሚባለውና የማይባለውን በሜዳ ማውጣት፣ ኋላ ደግሞ ችግር ይፈጠራል። ስለዚህ ለጠቅላላ ችግሩ ወንድሞቼ በሙሉ የጠቀሱትን ድናይ ማድረግ አልችልም አሉ። ግን ሁለተኛና ሶስተኛ ደረጃ ናቸው። ዋነኛው ችግር የራሱ የመንግስትና የመሪ ድርጅቱ ነው። ራሱን ማየት አለበት፣ ወደ ውስጥ ማየት አለበት። ሰበብ ማግባት፣ ሰበብ መፍጠር
ቅድሚያ መውሰድ አለበት ነው ለዜጎች።
ቅድሚያ ኃላፊነቱን ራሱ መውሰድ አለበት። ችግሩ ከሱ ስለሚመነጭ ነው ማለት ነው።
ጥሩ፣ ወደ አቶ አሚ ልምጣና እንግዲህ እያጠቃለልም ስለሆነ ማለት ነው። እንግዲህ የኢህአዴግ ምክር ቤትም ሰሞኑን እንግዲህ ስብሰባውን ለ2 ቀን አድርጎ አጠናቋል። መግለጫው ላይም እንግዲህ ለህግ የበላይነትና ለዜጎች ደህንነት በጥንካሬ መልኩ ቀጣይ እንደሚሰራ የገለጸበት ሁኔታ አለ እና በእርግጥ ምን ማድረግ አለበት? የህግ የበላይነት ካልተከበረ እንግዲህ ዞሮ ዞሮ የዜጎች ደህንነት ሊከበር አይችልም እና መንግስትም እንደ መንግስትም ሊኖር የሚችለው አሁን ቀደም ሲል ሲነሳ እንደነበረው የሰብአዊ መብት ተሟጋቾች ሳይቀር በፊት መንግስት የዜጎችን የሰብአዊ መብት ማክበር አለበት ሲሉ የነበረው አሁን ላይ የህግ የበላይነት ማስከበር አለበት ወደሚሉ ሀሳቦችም እየመጡ ስለሆነ ምን መደረግ አለበት ይላል።
ህግን ማስከበር አለበት ስንል ደግሞ ወዴት እንደምንመጣ ማወቅ አለብን። ይሄ ህዝባችን የሚያውቀው ህግ የማስከበር ጉዳይ ግማሹ ይሄ በአዲስ አበባ ውስጥ ይሄ መንግስት አልሆነም ሌላ መንግስት እንሰራለን የሚሉትና ህዝቦችን ከህዝቦች በማጋጨት ጦር እየሰሩ ከአንድ ክልል ተነስቶ ሌላ ከተማ ሄዶ ህዝቡን የሚወሩትን ሁሉ እነኝህን ሁሉ እስር ቤት መክተት ነበረባቸው። ይሄ ደግሞ ምን ይፈጥራል ነው? ይሄንን ማድረግ አለባቸው ብለን ህዝቦችም እኛም ፓርቲዎችም ፍቃድ ልንሰጣቸው ይገባል ለዚህ መንግስት ማለት ነው። ያ የዲሞክራሲ መብትን የሚገድብ ነገር አይደለምና ህግ የበላይነት ይከበር ከተባለ መንግስት ማንም ይሁን ማንንም ወንጀለኛ ማስገባት አለበት የሚለውን ማመን አለብን። ይሄ መንግስት ግን ከአንድ አመት በፊት ነው በመቶ ሺህ የሚቆጠር እስረኛን ከእስር ቤት ያወጣው ማለት ነው። ተመልሶ ያንኑ ስርዓት ያስከበረውን ሁሉ እዛ መመለስ ከቻለም የዲሞክራሲ ጥያቄም question ውስጥ ሊገባ ነው ማለት ነው። ስለዚህ ይሄም መንግስት ህግን አላስከበረም ስንል ያንኑ የምናውቀውን የህግ system ማለት ነው። ድሮ የምናውቀው ስትናገር መታሰር፣ ስትጽፍ መታሰር፣ ሰላማዊ ሰልፍ ስትወጣ መታሰር፣ ያንኑ ህግ re የምናደርግበት system ይፈጠራል ብዬ ነው የምፈራው። ግን ይህም ሆኖ ቅድም ጀነራሉ የሆኑ ነገር ብለው ነበር። የክልል መንግስቶች መጠናከር አለበት። Totally I agree with it። ለምን ድሮ አልተጀመረም ነው? ግን ለምን በ27ቱ ዓመት ጀነራሉ እንዳሉት 27 ዓመት የክልል መንግስቶችን ለምን የማጠናከሩ ጉዳይ አልሰራም? ያ ከ security ጋር አሁን ችግር እየፈጠረ መምጣቱን ልገልጽልህ ፈልጌ ነው። 27 ዓመት ኢህአዴግ እዚህ ቁጭ ብሎ የኦሮሚያን ክልል ፕሬዝዳንት በየዓመቱ እንደፈለገ ይቀይራል። በሄደንም በተለያዩ probably TPLF ብቻ ነው ለረጅም ጊዜ ፕሬዝዳንት ስልጣን ላይ የሚቆየው እንጂ ሌላ ቦታ በቃ እንደ mood ነው የሚቀያየሩት። እና ያ concept አሁን ለምን መጣ? ያ concept ቀስ ብሎ መምጣት የሚችል የክልል መንግስቶችን ቀስ እያልን ማሳደግ አለባቸው። ጉልበት ሊኖራቸው፣ ጉልበት ሲባል የጠመንጃ ጉልበት አይደለም። የኢኮኖሚ ጉልበት ሊኖረው ይችላል። የመሰማት ጉልበት ሊኖረው ይችላል። በፖለቲካው የፌዴራል system ውስጥ ታላቅነት የማግኘት ጉልበት ሊሆን ይችላል። ያንን የክልል መንግስታትን እውቅናና ጥንካሬ መስጠት ለሀገር ለፌዴራል system ኡ በጣም ቆንጆ ነው። ግን ያንን የጉልበት የመስጠቱን በጠመንጃ መልክ ካስቀመጥነውና ጦር በመስራት ላይ የምንመልሰው ከሆነ ይሄ ሆን ተብሎ የ central government ኡን ለማዳከም የሚቀመጥ ጉዳይ መሆኑንም መረዳት አለብን። ህዝቡ ይህንንም ማወቅ አለበት። የክልል መንግስትን በጦር እያሳደግከው የ central government ን ደግሞ የህግን በላይነት አስከብር ስትለው ከትግራይ ክልል ጦርና ወይ ከአማራ ክልል ጦር ወይ ከኦሮሚያ ክልል ጦር ጋር ከመከላከያውን ሄዶ ጦርነት እንዲከፍት ማድረግ ማለት ነው። ስለዚህ ይሄንን concept ራሱ ስንናገር ከወንድሞቼ ጋር የምጋራው ነገር ቢኖር ይሄ የክልል ልዩ ጦር የሚለው concept ኡ define ሆኖ በትክክለኛ መንገድ የፖሊስ act ከመስራት ውጪ፣ የ policing system ከመስራት ውጪ ወይ ደግሞ በክልሉ ያሉትን የጸረ ወንጀል ህጎችን ከማስከበር ሌላ ይሄ ከጠረፍ ጠረፍ ሄዶ የአማራ ክልል የኔ ክልል ገብቷል ወይ ደግሞ የትግራይ ክልል ኦሮሚያ ገብቷል የሚለው ይሄንን ክልል ለመመለስ የሚያደርገው ይሄ የፌዴራል system ኡ ህግ መሆኑን ይሄንን ህዝብ ማስረዳት ይኖርብናል። እና አሁን እየተፈጠረ ያለውን የህግ በላይነት የማስከበር ጉዳይ ቅድም ወንድሜ እንዳለው ፌዴራሉ ወደ ክልል፣ ክልሉ ደግሞ ወደ ፌዴራሉ እየመለሰው ነው የሚባለው ነገር አለ። ይሄ ነው እንግዲህ እስከ ዛሬ ድረስ የተሰራው የ27 ዓመቱ ስራ በክልልና በፌዴራል መካከል ያለው የጸጥታ ጉዳይ፣ የ administration ጉዳይ፣ even የ taxation ጉዳይ በ clear አስቀምጦት ክልሎች በክልሎች መካከል፣ ክልሎች ከፌዴራል ጋር ያለውን ጉዳይ ህዝቡንም even የመንግስት የክልል መንግስቶችንም በደንብ ያለማስረዳት ጉዳይ አለ። ሌላው ወንድሜ ቅድም በብዙ ሀሳቦች ይጋራዋለሁ። ኦህዴድን እንደ ሁሉ ነገር ተጠያቂ አድርጎ የማስቀመጥ ወይ ደግሞ ይሄንንም መንግስት ልክ የኦሮሞ ህዝብ ባለፉት 20 30 ምናምን ዓመታት ስለ ኢትዮጵያዊነት ጥያቄ እንኳን ጥያቄ ውስጥ እያስገባ ነበር ሲታገል የነበረበት። ምክንያቱም እንደ ሁለተኛ ዜጋ የመታየት ስርዓት ነበር። TPLF ኦችም በዚህ ጉዳይ ላይ ብዙ ሰርተዋል። ማለትም እነሱ the same እንትን ጥያቄ ነበራቸውና ዛሬ ደግሞ የኦሮሞ ህዝብ ከዛ ከነበረው ስርዓት ኢትዮጵያ ውስጥ እኩልነት ካለ አብሮ ተሳስበን አብረን አንዲት ዲሞክራሲክ አገር መመስረት እንችላለን ብሎ ኦሮሞ ህዝብ ወደዚህ ሲመጣ ደግሞ በኢትዮጵያዊነት ጸንቶ የነበሩት ደግሞ እየተንሸራሸሩ ኦሮሞን በጥርጣሬ ማየት፣ ለመጀመሪያ ጊዜ የኦሮሞ prime minister ስለመጣ ይህንን በቅናት መንፈስ እየተመለከቱት ብቻ ኦሮሞ ችግር ውስጥ እንደሚከታቸው አድርጎ የሚያስቀምጡት ኃይሎች ደግሞ ይሄ በጣም የሚያሳዝን ጉዳይ ነው። ወሎ ውስጥ የተደረገውን ሰምተሃል። የታጠቀ ኃይል መጥቶ ወሎ ውስጥ ችግር ፈጥቶ ያንን ችግር ደግሞ በኦነግ ላይ ለማላተም የሚፈልጉ ኃይሎች አሉ። ይሄ አይደለም ዛሬ የሚያዋጣን ማለት ነው። እነኚህ የሚፈጥሩት ችግሮች ምን ለማድረግ ነው? ይሄንን central government ኡ እየመራ አይደለም፣ የተዳከመ ነው፣ ስልጣን መቀጠል አልቻለም። ሌላ መፍትሄ የሚፈልጉ ማለት ነው በቀላሉ መንገድ። ትክክልም ነው። ከውስጥ ወደ ውጭ ብቻ ጣትን እየሰነዘርክ ስትመጣ የውስጥ ችግሮችን እየረሳህ ትመጣለህ።
ወደ ውጭ።
የውስጥ ችግሩ እንዳለ ነው።
ስለዚህ የጋራ እናድርገው ነው።
Absolutely በቀጥታ ወደ መንግስት ብቻ ሳይሆን ህዝቡ ውስጥም specially ፖለቲካ ፓርቲዎችም የጽንፍ ሀሳብ ተከትሎ የሚካሄዱት በብሔር ላይ ጥላቻ ያተኮሩት ብዙ ኃይሎች ይሄን ከዚህ አይነት ነገር
የጋራ ነው። ጥሩ ጥሩ።
ቢጸዱ ወደ ሰላማዊ መንገድ እንሄድበታል።
ያው ሰዓቱም የለንም እያሉ ስለሆነ አጠር ያለ አብሻ።
አዎ ጊዜ የለም። እንግዲህ ወንድሜ አሚን አንዲት ነገር ለመናገር ብቻ ነው። By the way የዚህ ለውጥ ብዙ ደግፌያለሁ፣ ብዙ ዋጋ ከፍያለሁ። አሁንም እንዲቀጥል እፈልጋለሁ። ነገር ግን ለኦሮሞ ፖለቲከኞች አንዲት ነገር ላስተላልፍ። ኦህዴድ ላይ የምናሳርፈውን ብትር ወደ ኦሮሞ ህዝብ አትውሰዱት። ህወሓት ላይ የሚያርፍ ብትር ህወሓት ምሽግ ለመፈለግ ወደ ትግራይ ህዝብ ይወስደዋል። የኦሮሞ ህዝብ የኛ ነው፣ የአማራ ህዝብ ያንተ ነው። ስለሆነም ኦህዴድ ላይ ኦህዴድን ዝም ብለህ እንደ ተራ ድርጅት ማየት የለብንም። ትልቅ ምሰሶ ነው። ለዛ ነው ብትሩን እናበርታበት የምለው። ያ ግን ከመጥፎ ነገር እሱን ከመግፋት ወደ ኦሮሞ ህዝብ ሄደ። አሁን እያየሁት ያለ ዝንባሌ አሁን ባደረግነት ውይይት ብቻ ሳይሆን ኦህዴድ ላይ ስንተች ተሎ ብሎ ወደ ኦሮሞ ህዝብ መሸሸግ አለ። ይህ ለህወሓትም አልጠቀመውምና አደራ አብረን እንስራ፣ ለውጡ ይቀጥላል። ግን ምሽግ እንዳናበጅ ለማለት ነው።
እሺ፣ አመሰግናለሁ።
ችግሩ ይችን ሀገር ወደ መበታተን ሊያደርሳት ይችላል። ግን አንድ ሆና እንድትቀጥል የሚያደርግ ህብረተሰባዊ መሰረትም ደግሞ አለ። ይህ ህብረተሰባዊ መሰረት ካልተጠቀምንበት ትፈርሳለች። ከተጠቀምንበት ደግሞ አንድነቷን ጠብቃ ትሄዳለች። አንድነቷ የሚጠበቅ ደግሞ የብሔር ብሔረሰቦች መብት በመጠበቅ ብቻ ነው። ህገ መንግስቱ ሊሻሻል ይችላል። ህዝቡ ከፈለገ አንፈልግም ይሄ ካለ ሊሻሻል ይችላል። መሻሻልም አለበት። የማሻሻል ህገ መንግስት የለም። የተሻሻለ ይሄዳል። እንዴት ይሻሻላል በሚባልበት ጊዜ ግን ህጋዊ በሆነ መንገድ፣ ህገ መንግስታዊ በሆነ መንገድ ህዝቡ በነፃና free and fair በሆነ ይሆናል እና ከፍተኛ ችግሮች አሉብን።
ግልጽ በሆነ መልኩ
ይሄ ችግር ሊበታትነን ይችላል። Elite ኡ Compromise አድርጎ ተነጋግሮ መፍትሄ ካመጣ ግን የህዝቡ መሰረት አሁንም አለ ለዚህ አንድነት። In fact እኔ አሁን ብዙ ጊዜ elitist በሆነ መንገድ ነው ነገሮች የሚገመገሙት። በቃ እዛ እኔ አሁን ኢህአዴግ ምናምን ከሆነ ምን ይሆናል? ምንም አይሆንም። አሁን መግለጫ አውጥተዋል፣ ግን ያ መግለጫ ምን እንደሆነ ይገባኛል። ሶስት አራት ነው። By the way ፌዴራል መንግስቱ፣ እኔ central መንግስቱ አለ። ፌዴራል መንግስቱ አንደኛው ችግር ምንድነው? ደካማ ክልሎች ስለነበሩ ነው። አንደኛው ችግር ያለፈው 27 ዓመት አንደኛው ችግር በህገ መንግስት መሰረት ጠንካራ ክልሎች ባለመኖራቸው፣ ጠንካራ ክልሎች ባለመኖራቸው አሁን የሆነ ክልል ተነስቶ እነሱ ናቸው እንጂ እኔ ምን አደርጋለሁ ይላል። ኦሮሚያ ውስጥ የሚደረገው ሰብአዊ መብት ወደ አንድ ሰው ወደ የተወሰኑ ግለሰቦች ማለት ለማድረግ ነው የሚሞክረው። ጠንካራ መንግስት ቢኖር ግን ኦሮሚያ ውስጥ፣ አማራ ውስጥ፣ even ትግራይ ውስጥ in fact የባሰ የነበረው አስተዳደር ነው የምለው እኔ። አሁን ምንድነው ክልሎቹ ጠንካራ መሆን አለባቸው። Difference ይኖራል።
የአሁኑ ልዩነት የጥንካሬ ማሳያ ነው እያለ ነው።
አይደለም። አሁን ምንድነው የሚሆነው? ጠንካራ ምንድነው የሚሆነው? ፌዴራል system ኡ ካነስ ከተደረገ በኋላ በህገ መንግስት መሰረት የተሰጠውን ስልጣን የሚጠቀም ክልል መኖር አለበት። ከህገ መንግስቱ ውጭ ማለት አይደለም። በህገ መንግስቱ መሰረት ህገ መንግስት ከያስመጠው ነገር ግን ምን ሆነ? ፓርቲና መንግስት አንድ ሆነ። አሁን ለኦሮሚያ ክልል ማን ነው የሚመርጥለት? ሻም እኮ ነው። ህዝቡ አይደለም የሚመርጠው፣ ፓርቲው ነው የሚመርጠው። ለትግራይ መንግስት የሚመርጠው ማን ነው? ፓርቲ ነው የሚመርጠው። ለአማራም ለሌላው። ያ ምንድነው የሆነው? ለምሳሌ ቅድም መተግበር ጀምረዋል የሚለው ከኢንጂነሩ ነው እንጂ በአንድ በኩል መብት ትሰጣለህ፣ በሌላ በኩል ደግሞ ትነጥቀዋለህ። ስለዚህ ጠንካራ ክልሎች ሲኖሩ ጠንካራ ኢትዮጵያ ትኖራለች። በህገ መንግስቱ መሰረት ለፌዴራል የተሰጠ ስልጣን አለ፣ ለክልል የተሰጠ ስልጣን አለ።
ህገ መንግስቱን ማክበር አለባቸው ነው ለግንኙነታቸው።
ህገ መንግስቱ ስላልተከበረ የምለውም ለዛ ነው። እና አሁን ምንድነው አሁን ያለንበት ሁኔታ በጣም አስቸጋሪ አደገኛ ሁኔታ ነው ያለው። ግን በሁለት መነጽር ልታየው ትችላለህ። በአንድ በኩል ይቺ ሀገር አንድ ለመሆን የሚያስችል ተስፋ አላት ወይ? ተስፋ የሚሰሩት ደግሞ በህብረተሰቡ እሴት ነው። እኔ በዚህ ተስፋ አላት ነው የምለው። ታዲያ ምንድን ነው elite ኡ ችግር እየፈጠረ ነው። በ elite ኡ መስራት አለብን። በ elite ኡ ስንሰራ በህዝቡ እንሰራለን። አሁን ስለዚህ አሁን በጣም አስቸጋሪ በሆነበት ሁኔታ ብዙ ሰው ምንድን ነው የሚያደርገው? ልትፈርስ ነው እያለ የሚያፈርስ ነገር ነው የሚጨምረው። እዚህ እንደዚህ ሆነ፣ እዚህ እንደዚህ ሆነ፣ እንደዚህ ሆነ። አንዳንድ ጊዜ እኮ ለምሳሌ መፈናቀል ሲነሳ አንድ ጊዜ አስታውሳለሁ፣ በቡኖ በደሌ አካባቢ ነው መሰለኝ የተወሰኑ የአማራ የትግራይ ማለት ነው የተፈናቀሉ ነበር እዛ አካባቢ። የተከላከለለት ግን ለነዛ የአማራና የትግራይ ኦሮሞ ነው የተከላከለለት። In fact አንድ ሰው እዛ ያለ የላከልኝ የተቆረጠ እጁ አማራውና ትግሬውን ማለት ነው ለማድረግ። አሁን እኔ ወደዛ በዛ ጊዜ ለነበረው የ broadcasting እናንተ እዚህ እንደዚህ ሆነ የሚለው ከሚሆን ይሄ ሂድና ላክ ብትልኩ ይቻላቸዋል አልኳቸው ጋዜጠኞች። ኦሮሞው አማራውና ትግሬው እንደተከላከለለት ጎንደር ውስጥ የትግራይ ዮሐንስ ሙሲ ሲፈናቀሉ የአማራ መንግስት የተፈናቀሉ ዝም ብሎ ሲያይ አብዛኛው አማራ ነው የተከላከለለት ለትግራይ። በትግርኛ የተናገሩት የተፈናቀሉት ሲናገሩ ህዝቡ ተከላከለን እንጂ ልንጠፋ ነበር። አሁን እኛ ሁልጊዜ የምንናገረው የትኛውን ነው? Negative ን ብቻ ነው። በዚህ ላይ አንሰራበት።
ስለዚህ ለአስታራቂ ጉዳዮች ላይ ትኩረት ልናደርግ ይገባል የሚል ሀሳብ።
አዎ አንድ ለሚያደርግ ሁኔታም አሁንም አለ ለማለት ነው።
ጥሩ።
እሴቱም አሁንም አለ። ይቺ ሀገር ትቀጥላለች። የመበታተን አደጋ የለም እያልኩኝ አይደለም። ሁል ጊዜ opportunity አለ፣
ችግሮችም
challenge አለ። አንዳንድ ጊዜ ቻሌንጁ ከፍ ይላል፣ አንዳንድ ጊዜ አነስ ይሆናል እና
መስፎ ሊታይ ተወሰነ ልስጥና
መጨረሻ መናገር ፈልገው ምንም ድርድር አያስፈልገውም የህግ የበላይነት ጉዳይ። አንድ መንግስት ህልውናው ተጠብቆ እንዲኖር ይፈልግ ከሆነ በህዝቡ ዘንድ ተቀባይነት እንዲኖር ከፈለገ ህግን የማስከበር ግዴታ አለበት።
የግድ ነው። እየኖሩ እንጂ እየሞቱ መደመር የለም። የምንደመረው እየኖርን ነው መሆን ያለበት። ዶክተር አብይ ደግሞ የሕያዋን እንጂ የሙታን መንግስት መሪ እንዲሆን አንሻም። ምን ይሰራል አፈር ከበላ ሰው? የግድ ነው፣ የግድ የግድ ነው። ሌላው ግን መጨረሻ ላይ መናገር እንፈልጋቸው ነገሮች አሉ። ቅድም ወንድሜ አንስቶታል። ዘመነ መሳፍንት የመጣ ነው ወይ? አዎ፣ በተለያዩ ሚዲያዎች ላይ ገልጬዋለሁ። እኔም ዘመናዊ ዘመነ መሳፍንት ያውም ዘመናዊ የሆነ ይሄ በጣም አደጋ አለው። ሁለተኛ ትላንትና TPLF በሄደችበት መንገድ ኦዴፓ ዛሬ እየሄደ ነው። ይሄ የህዝቡም ድሮ እኮ ያሉ መንግስታት ህዝብ ምን አለ ብለው እኮ ጆሮአቸውን ጥለው ይሰማሉ። ትላንት TPLF ቁልፍ መስኮችን ለ TPLF ሰዎች ነው የሚሰጠው። ዛሬም ኦዴፓ ጋር እነኚህ ምልክቶች ይታዩ ነው። በግልጽ ለመነጋገር ይገባል። በግልጽ ካልተነጋገርን ሰንኮፉ የሚያኮርፉ ክልሎች የሉ። በጣም በርካታ እኮ ውዝግቦችን እንሰማለን። ግልጽ እኮ ነው። ዛሬ ሚስጥሩም ከነሱ አፈንግጦ ይወጣል እኮ። እንኳን ዛሬ አይደለም እንደዚህ ትንሽ ለቀቅ ያለ ዲሞክራሲ ባለበትና ሰዎች ሀሳባቸውን የመግለጽ ነጻነት ባለበት ሰዓት ቀደም ባለው በዛ በአደገኛ ወቅት እንኳን ከቤተ መንግስቱ እኮ ሚስጥሮች አፈትልከው ይወጣሉ። እዚህ ላይ ጥንቃቄ ለምንድን መሰላችሁ? እኔ እንደ ምኞት ዛሬ ልትኖር የሚገባው ኢትዮጵያ ይሄ ብሔር መሪ ሆነ እኔ ኦሮሞ መጣ አማራ፣ ትግራይ መጣ ወላይታ ጉዳይ አይደለም። አገርን መምራት የሚችል ሰው ግን ቦታው ላይ ተቀምጦ ይምራ ነው። የኔ ብሔር ሲቀመጥ ተብሎ እኔ ቡርና ቡራካሪ የሚል ከሆነ እኔ ኢትዮጵያዊነት የምኑ ጋር ነው? ማንም ይምራ ኢትዮጵያ የሆነ ሰው የውጭ ዜጋ ባዕድ አይምጣብን እንጂ አገርን ግን አረጋግቶ ሰዎችን በእኩልነት ይምራ ነው። ኦዴፓም ጥንቃቄ ይደረግ የሚባለው ቅድም አሁን አቶ አሚን ሲያነሳው feel አታድርግ። ምክንያቱም አሁን ለዶክተር አብይ የሚመቸው የሚበጀውን ነገር ነው እኛ የምንመክረው እንደ አቅማችን፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ታጋይ ታግለንም ስለነበር ትብዛም ትነስም። ስለዚህ ቅድም አቶ ቹቹ አንስቷል። ዛሬ ያለ ወይ ድጋፍ ለዶክተር አብይ የነበረው ድጋፍ? አንድ ወዳጄን አግኝቸው ምን አለኝ፣ ዶክተር አብይ የኢህአዴግ ሊቀመንበር ሆኖ ሲመረጥ አዳማ ነበርኩ አለ። እሱም የኢህአዴግ ሰው ነው፣ የኦሮሞ ተወላጅ ነው። ምን አልን አለ ከጓደኞቻችን ጋር ዶክተር አብይን የሚያስቸግሩት የኦሮሞ ልሂቃን ናቸው፣ ሌሎቹ accept ያደርጉታል። ቅድም ከጀነራል ጋር ስናወራ ነበር። የትግራይ ህዝብ ምን acceptance እንደነበረው ዶክተር አብይ፣ አማራ ህዝብ ክልል ላይ ሄደን እኛ አቶ ገዱ አንዳርጋቸው ቢሮ ውስጥ የአቶ ለማና የአቶ አብይ ፎቶግራፍ ነው ያለው እዛ ግቢ ውስጥ መኪናው ላይ ምናምን ሁሉ እንዲያውም አይታወቅም ዶክተር አቶ ገዱ ማለት ይቻላል እነሱ ናቸው። ደቡብም እንደዛ አዲስ አበባ ያው የፈንጅ ራት እስከሚሆኑ ድረስ ነው ዶክተር አብይን ደግፈው የወጡት። ይሄንን የህዝብ ፍላጎት በዛው አይነት tempo መቀጠል ነበረበት። ያ ቢሆን ለውጡ በአንድ እግሩ ይቆማል። ዛሬ ያን ያክል ድጋፍ አለ ወይ? የለም። አፌን ሞልቼ እናገራለሁ። ለዶክተር አብይ ያን ያክል ድጋፍ የለም። አንወሻሽም። ሰዎች የፈለጉትን ሊሸፍኑት ይችላሉ። እኛ ዶክተር አብይ ዛሬ ኦሮሞ ሆኖ ስልጣን ስለያዘ አይደለ። እኔ ዶክተር አብይን በኦሮሞነቱ አይደለም በኢትዮጵያዊነቱ ነው መሪ የማደርገው።
የህግ የበላይነቱን አጠር አድርጎ አቅጣጫዎችን ብቻ አስቀምጠን ማለት እንድንሄድ ብዬ ነው።
በአፍንጫ ይወጣበታል።
የህግ የበላይነቱን ለማስከበር ምን ይደረግ የሚለው ላይ አቅጣጫዎችን የተወሰነ።
የህግ የበላይነትን ለማስከበር መጀመሪያ መንግስት ህግ አስከባሪውን ኃይል በሚገባ ማዘጋጀት መቻል አለበት። አንድ ቦታ ላይ አንድ ነገር happen ከማድረጉ ፊት የደህንነት ተቋሙ ሊፈጠር የሚችለውን ነገር መጀመሪያ ቀድሞ መረጃ መሰብሰብ አለበት። ማጀቴና አጣዬ እንትን በጦር በለበሰ እንትን ሲወረድ እንዴት አንድ military መሆኑን እንኳን መለየት አይቻልም? ቤተ መንግስት ድረስ ያ ሰራዊት ሲመጣ የት ነበር ያለው security ው? ምን ይሰራል ደህንነቱ? ቤተ መንግስት ድረስ መጥቶ እዛ አብይ push up እስከሚያሰሩ ድረስ ሲደርሱ የት ነበረ ደህንነቱ? ተጠናክሯል ብለውናል ዶክተር አብይ። ተጠናክሮ ወጣ ደህንነት መስሪያ ቤቱ፣ መከላከያ ተጠናክሯል፣ ሪፎርም ተደርጓል ብለናል። እነኚህ ሪፎርም የተደረገባቸው ህዝብ ጋር አንድ ነገር ሲደርስ ቶሎ ተወርውሮ መድረስ መቻል አለበት። ከዛ ህዝብን ለማረጋጋት ጥረት ማድረግ አለበት። ይሄን ማድረግ የማይቻል ከሆነ ለምሳሌ አጣዬ ላይና ማጀቴ ላይ ከሚሴም ላይ የደረሱ ችግሮች የከፉ ሆነው ዶክተር አብይ አንድ አረፍተ ነገር እንኳን አልተናገሩም። ማዘናቸውን ለህዝብ መግለጽ ነበር። ህዝብ እኮ መሪው ከጎኑ መሆኑን ያስባል እኮ። ደብረ ብርሃን ላይ በማግስቱ የተነሳው ሰላማዊ ሰልፍ እኮ ዶክተር አብይ እንዴት ጉዳታችንን አንድ መስመር እንኳን አንድ ቃል እንኳን አልወረወረም ነው። እውነት ነው። ልጆቻችን ቤት ውስጥ እንቅፋት ሲመታቸው ዳበስ ካላደረግናቸው እኮ ያለቅሳሉ። መንግስት ማለት እንደዛ ነው። ይሄንን ማድረግ ተገቢ ነው። Sensitive የሆኑ የህዝብን ቁስል ማከም፣ ቁስሉን ማከም ተገቢ ነው። ከዚህ ውጭ ግን አሁንም ደግመዋለሁ፣ እየሞቱ መደመር የለም፣ አያዋጣም። እየኖርን ነው የምንደመረው። ስለዚህ ለመደመር መኖር አለብን። ይሄን ነው። አመሰግናለሁ።
አሁን ምን ተፈጠረ ነው? አሁን የተፈጠረው በከፊሉም ቢሆን በከፍተኛ የህዝብ ግፊት፣ በቄሮች ግፊት፣ በፋኖች ግፊት ለውጥ መጣ። ይሄ ለውጥ ሲመጣ ደግሞ ያንን የነበረውን ስርዓት ለመቀየር ዲሞክራሲ የሚባል ስርዓት መጣ። ይታፈን የነበረው እንዲናገር፣ ታሰር የነበረው እንዲፈታ፣ መጽሐፍ ሲከለከል የነበረው እንዲጽፍ ህግ ተሰጠው። ሰላማዊ ሰልፍ መውጣት የተከለከለው ሰላማዊ ሰልፍ በሰላም እንዲወጣ ተደረገ። ይሄንን መደረጉ ዲሞክራሲያዊ መብቱን ከማስከበር ባሻገር ህዝቡ ግዴታ እንዳለበት የረሳው ይመስላል። ህዝብ እንደ ህዝብ ያለው ግዴታ ህግን የማክበር ነው፣ ፖሊስ የማክበር ነው፣ የአገር መሪዎችን የማክበር ነው። ይሄንን የዲሞክራሲ መብቱ ፖሊስ አለመፍራት፣ ፖሊስን እንደፈለጉ የመናገር፣ ጠመንጃ ይዞ ሰላማዊ ሰልፍ መውጣት፣ አገሬ ከዚህ አንተ ክልል ነው፣ ከአንተ ከዚህ ክልል ነው፣ ከአገሬ ውጣ ማለት፣ እነኚህ ሁሉ የዲሞክራሲ መብት አድርጎ ተቀብሎታል። ምክንያቱም በዚህ ባህል ውስጥ አላደገም ይሄ ህዝብ። እና መደረግ የሚገባው ጉዳይ ቢኖር ህዝባችን የዲሞክራሲ መብቱን ስትሰጠው ያለውንም ግዴታ አብሮ አልተሰጠውም ነበር። ህግህ ሰላማዊ ሰልፍ የመውጣት መብት አለ። በሰላማዊ ሰልፍ ውስጥ አንድ መኪና ብትሰብር ግን መጨረሻ ቅሊንጦ ነው ተብሎ አልተነገረውም። አንድ ብሔረሰብ በውስጥ ያለ ብሔረሰብ፣ ትግራይ ውስጥ ያለ የኦሮሞ ህዝብ በሰላም የመኖር፣ የመስራት፣ የመነገድ መብት እንዳለው ለትግራይ ህዝብ በደንብ ካላስረዳኸው ትግራይ ውስጥ ያለውን አንድ ኦሮሞ አንድ ጥቃት ሲደርስበት በንጋታው ከፍተኛ የሆነ ርምት ካልተሰጠው ያ የዲሞክራሲ መብቱ አድርጎ ይቆጥራል። ስለዚህ አሁን የሚታየኝ የምረዳው የኢትዮጵያ ህዝብ ዲሞክራሲ ሲሰጠው ከህግ በላይነት ጋር ተምታቶበታል። ዲሞክራሲ ህግ ያለው ስርዓት ነው። ዲሞክራሲ ከገደቡ የምታልፍ ከሆነ ህግ መልሶ አንተን የሚቀጣበት ህግ እንዳለው ይሄንን ለህዝቡ ማስረዳት አስፈላጊ ነው። እና የሚታየኝ አሁን መንግስት ዲሞክራሲያዊ ሲሆን ህዝብ ደግሞ የተሰጠውን ዲሞክራሲ ተቀብሎት ኢ ዲሞክራሲያዊ እየሆነ መምጣቱ ነው የሚታየኝ። ህዝቦች ላይ የመነሳት፣ ህዝቦችን የመጉዳት፣ የኔ ብቻ የሚል አመለካከቶች እነኚህ ዲሞክራሲ በተሰጠው መብት ህግ አብሮት አልተሰጠውም ብዬ ነው የምገምተው።
እንዲይዙ አድርጓቸዋል።
ይሄን ደግሞ
የህግ በላይነት መከበር አለበት ስንል ፖለቲካዊ ነው። ጠመንጃም ሰንሰለትም አይደለም። የህግ በላይነት የሚደረገው አንድ ፖለቲካ ሁኔታው መፍጠር ይኖርብናል። ይህን political ሁኔታ በምንፈጥርበት ጊዜ ህዝቡ ራሱ ከመከላከያም ከፖሊስም ጋር ሆኖ ደህንነቱን ያረጋግጣል። ህዝቡ ውስጥ confusion ካለ፣ ህዝቡ ውስጥ የጥላቻ ሁኔታ ካለ መከላከያም ቢሄድ ደህንነት ቢሄድ ምንም አያደርግም። ይሄ ከላይ ይጀምራል፣ ህግ ማስከበር። ለምሳሌ የወሰን ማለት የሚባል አለ። የውጭ ሀገር ዜጎች አሉበት እኮ እዛ የውጭ ሀገር ዜጎች አሉበት። በብዙ መልኩ ቅድም አንድ የመጋራው ነገር የዶክተር አብይ መንግስት should not be externalize ማድረግ የለበት። ችግሩ የኔ ነው ማለት አለበት። ግን ችግሩ ደግሞ የዶክተር አብይ ችግር የእኛም ችግር ነው ማለት አለብን። አብረን እንስራ፣
የጋራ እናድርገው ነው።
አዎ ዋንስ ነው እና ፖለቲካው ነው ስል ምን ማለት ነው? ለምሳሌ የጥላቻ ዋንስ ነው አለ በአማራና በትግራይ ውስጥ በወሎ የታየው ነገር ዝም ብሎ የተወሰኑ ሰዎች መጥተው ያደርጉት ነገር አይደለም። በሶማሊያና በኦሮሞ በጌዴና ዋንስሙ የጥላቻ ዋንስሙ አለ። አሁን ይሄ trust እንዴት እናድርግ ነው political የምልህ trust ኡን እንዴት እናምጣ? Trust ማምጣት አለብን።
ጥሩ።
ከዛ በኋላ ግን ጠበንጃውም ሰንሰለቱም ይከተላል። ይሄን ካላደርግና ጠበንጃውና ሰንሰለቱ ከላክነው ግን ከነበረበት ወደ ባሰ ሁኔታ
ችግር ያገው ነው። በጣም ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግነው። ተመልካቾቻችን፣ ሳምንታዊ የቲቪ መድረክ ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት በሌሎች ዝግጅቶች እንመለሳለን። ሰላም።